ሰላም ውድ የ Essential Education Tube ተከታታዮች፣ በዛሬው የትምህርት ጊዜያችን በ2017 12ኛ ክፍል entrance exam ለምትዘጋጁ ተማሪዎች ማለት ነው፣ ወይንም ከ11ኛ ክፍል ወደ 12ኛ ክፍል ላለፋችሁ ተማሪዎች የሚሆን ይሆናል ማለት ነው። ዛሬ Essential Education Tube በሁለቱም YouTube channel ላይ ለቀጣይ ዓመት ለ12ኛ ክፍል ምን አይነት ትምህርትን እንደምሰጥ ከወዲሁ ነግራችኋለሁ ማለት ነው። ከ summer ጀምረን ማድረግ ያለብን ነገሮችን አብረን የምናይ ይሆናል ማለት ነው። ስለዚህ Essential Education Tube በዛ ዓመት ላይ ወይም ከ summer ጀምራችሁ በትልቁ YouTube channel ላይ ማለት ነው፣ በ Essential Education YouTube channel ላይ ተከታታይ የሆነ lesson ከዘጠነኛ ክፍል እስከ 12ኛ ክፍል ኬሚስትሪን፣ maths ንና ፊዚክስን በደንብ አድርጌ አዘጋጅቼላችኋለሁ። ለምሳሌ የዘጠነኛ ክፍል ኬሚስትሪን በትንሽ የትምህርት ቪዲዮ፣ በሰባት ወይም በስምንት የትምህርት ቪዲዮ ሁሉንም unit ኦች ማለት ነው ፈተና ተኮር በሆነ መንገድ revise አድርግላችኋለሁኝ። ከዛ የአስረኛ ክፍልንም እንደዛው old book ኦቹን revise አድርግላችኋለሁ በ summer class ማለት ነው። ስለዚህ በትልቁ YouTube channel ላይ ተከታታይ የሆነ lesson ን ታገኛላችሁ። በሁለተኛው YouTube channel ኣችን አሊያም ደግሞ በ Essential Question Bank ደግሞ ጥያቄዎችን ብቻ merge እያደረግኩኝ የ entrance exam model exam ኦችን እኔ ለእናንተ ይጠቅማሉ ብዬ የማስባቸውን ጥያቄዎችን ብቻ merge እያደረግኩኝ በሁለተኛው YouTube channel ላይ እለቅላችኋለሁኝ። እናንተ ግን ከወዲሁ ምን ማድረግ አለባችሁ ለሚለው ነገር 12ኛ ክፍልን 9 ዓመት ሙሉ አስተምሬያለሁ። ብዙ ዓመት አስፈትኛለሁ ማለት ነው። 11 እና 12ን ብዙ ዓመት አስተምሬያለሁ እና የፈተናውን ባህሪ ከወዲሁ ልነግራችሁ እችላለሁ ማለት ነው። እናንተ ደግሞ ምን እንደሚጠበቅባችሁ ልነግራችሁ እወዳለሁ ማለት ነው። አሁን ካላችሁ ጊዜ አንጻር ሰፊ ጊዜ ያላችሁ የዘጠነኛ ክፍል እስከ 11ኛ ክፍል ያለውን ትምህርት properly revise ታደርጋላችሁ። የራሳችሁ የሆነ short note ከወዲሁ እያዘጋጃችሁ ማለት ነው። የጥናት short note አዘጋጅታችሁ እነዛን short note ኦችን ደግሞ ለምሳሌ portion cover የምታደርጉ portion cover ካደረጋችሁ በኋላ እነዛን revise ለማድረግ እንዲመቻችሁ ማለት ነው እና የራሳችሁ የሆነ አንድ unit በአንድ page cover የምታደርጉበት short note እያዘጋጃችሁ ከ9 እስከ 11 ያለውን ብቻ በደንብ አድርጋችሁ ምን ማድረግ አለባችሁ ማለት ነው፣ መከለስ መቻል አለባችሁ ማለት ነው። Entrance exam ላይ ምን አይነት ጥያቄዎች እንደሚጠይቁ ከአሁን በፊት የተፈተኑትን first round እና second round exam ን based አድርጌ ማለት ነው overview አዘጋጅቼለት ፈተናው ምን እንደሚመስል፣ እናንተ ደግሞ ምን አይነት ዝግጅት መዘጋጀት እንዳለባችሁ በ YouTube channel ላይ እለቅላችኋለሁ ማለት ነው። ኬሚስትሪ ምን ላይ ማዘውተር እንዳለባት፣ መቅረት የማይችሉ ጥያቄዎች ምን አይነት ጥያቄዎች ናቸው የሚሉትን ነገሮችን በደንብ የምናይ ይሆናል ማለት ነው። ለምሳሌ grade 9 ምን አይነት ጥያቄ ልትጠይቁ ትችላላችሁ? Unit 1 ላይ፣ unit 2፣ unit 3 እየተባለ በፊዚክስም በኬሚስትሪም በ maths ም እነዛን exam overview ን ሰርቼላችሁ ወይም exam ኡን totally የተፈተኑትን ማለት ነው። በ first round በ second round የተፈተኑት ፈተና ብቻ በደንብ አድርጌ አይቼ መጽሐፉ ላይ ካለው portion እና እነሱ ከጠየቁ ጋር እናንተ ምኑ ላይ ነው ማወቅ የሚጠበቅባችሁ የሚሆን ነገር፣ ምን አይነት ዝግጅት ያስፈልጋችኋል የሚሆን ነገር አዘጋጅላችኋለሁ ማለት ነው በ YouTube channel ኡ ላይ። ስለዚህ በትልቁ YouTube channel ላይ እንዳትረሱ ተከታታይ lesson ኦችን በአጭር ጊዜ ማለት ነው ወር ወር በማይወስድባቸው፣ ለምሳሌ ኬሚስትሪ ነግሬያችኋለሁ። በሰባት ቪዲዮ የዘጠነኛ ክፍል መጨረስ ይችላል። አሮጌው መጽሐፍ ማለት ነው። እንዲሁም ደግሞ የአስረኛ ክፍልን ከ10 ቪዲዮ ባላነሰ መጨረስ ይቻላል። ዋናው ነገር ምንድን ነው? የመጽሐፉን objective meet ባደረገ መንገድ። ከዛስ ቢሆነው ምንድን ነው? እናንተ ጥያቄዎችን መለማመድ፣ revise ማድረግ ያለባችሁን revise ታደርጋላችሁ። Challenge የሚያደርጉት ነገሮችን ጥቆማ እየሰጠኋችሁ እናንተ በደንብ አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ YouTube channel ኡ አዲስ YouTube channel subscribe ያደረጋችሁ፣ ትልቁ Essential Education Tube ን subscribe ያደረጋችሁ ኬሚስትሪ፣ maths፣ ፊዚክስን ጽድት ያለ ውጤት ማምጣት ትችላላችሁ። ቀላል መንገዶች እነግራችኋለሁ። በርቱ፣ እጅ አንሰጥም ማለት ነው። ለ entrance exam በፍጹም እጅ አንሰጥም። የተሻለ ውጤት እንደምታመጡ እርግጠኛ ነኝ ማለት ነው።